ሰላም አሌይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ሂባ አዳዲስ መረጃዎቻችን ጀምረዋል። ከመረጃዎቹ ጋር ሙመር ተማም አብሬያችሁ ቆያለሁ። አብራችሁን ቆዩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ በኢትዮጵያ የቱርክ ኤምባሲ የሃይማኖት ጉዳዮች ዳይሬክቶሬት ከሆኑት ከጀሚል ኢብራሂም ጋር በጽህፈት ቤታቸው ተወያይተዋል። በውይይቱ ላይ ከፕሬዝዳንቱ በተጨማሪ ምክትል ፕሬዝዳንቱ ሼህ አብዱልዓዚዝ አብዱልወሊና ጠቅላይ ምክር ቤቱ ዋና ጸሐፊ ሼህ ሐሚድ ሙሳም ተካፍለዋል። በኢትዮጵያ የቱርክ ኤምባሲ የሃይማኖት ጉዳዮች ዳይሬክተር ሚስተር ጀሚል ኢብራሂም ከጠቅላይ ምክር ቤቱ አመራሮች ጋር ትውውቅ ያደረጉ ሲሆን በሃይማኖታዊና በሌሎች የሁለትዮሽ ጉዳዮች ላይ በስፋት አብረው መስራት እንደሚፈልጉ በውይይታቸው ላይ አንስተዋል። ሚስተር ጀማል ኢብራሂም በኢትዮጵያ የቅዱስ ቁርአን የአማርኛ ትርጉም በስፋት ለሕዝብ ተደራሽ እንዲሆን ለማስቻል በበርካታ ኮፒ አሳትመው ለማሰራጨት ከጠቅላይ ምክር ቤቱ ጋር አብረው መስራት እንደሚፈልጉም የገለጹ ሲሆን በተጨማሪም የቅዱስ ቁርአንን በኦሮምኛ ቋንቋ ትርጉም በመጅሊስ በኩል ተዘጋጅቶ እንዲሰጣቸውና ጥራቱን በጠበቀ መልኩ በሚፈልገው ብዛት አሳትመው ለሕዝብ ለማድረስ ቢሮአቸው ዝግጁ መሆኑን ለጠቅላይ ምክር ቤቱ አመራሮች ግን ገልጸውላቸዋል። በጠቅላይ ምክር ቤቱ አመራር በኩልም ሙስሊሙን የሚጠቅሙ ማንኛውም ስራዎች በትብብርና በመተጋገዝ ለመስራት ሁሌም ዝግጁ መሆናቸውንና በራቸው ክፍት መሆኑን የገለጹ ሲሆን ከቱርክ ኤምባሲ የሃይማኖት ጉዳይ ዳይሬክቶሬት ጋር በቀጣይም በስፋት በጋራ ጉዳዮች ላይ ለመስራት ከስምምነት መድረሱ ውይይታቸውን አጠናቋል ሲል መረጃው አስነብበዋል። የ5 ቀን ዕድሜ ያለው ጨቅላ ሕፃን ልጇን በሻሽ አንገቱን በማነቅ ሕይወቱ እንዲያልፍ ያደረገችው ተከሳሽ በጽኑ እስራት እንድትቀጣም ተወስኖባታል። የአቃቢ ሕግ የክስ መዝገብ እንደሚያስረዳው ተከሳሽ ወይዘሪት ሰብሪያ ወይንም በሌላ ስሟ ፋይዛ በድሩ ሽፋ ከመስከረም 10 እስከ 11 ቀን 2011 ዓ.ም ባለውና ወንጀል የተፈጸመበት ሰዓት በውል በማይታወቅበት ጊዜ በወንጀል ሕጉ አንቀጽ 540 ስር የተመለከተውን ተላልፎ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 04 ልዩ ቦታው ዓለም ባንክ አካባቢ ጓደኛዋ ተከራይታ በምትኖርበት ቤት ውስጥ የጓደኛዋን ወደ ስራ መሄድ ተጠቅማ የአብራኳ ክፋይ በሆነው ልጇ ላይ የጭካኔዋን ጥግ አሳይታለች። በክስ መዝገቡ ላይ በዝርዝር እንደተብራራው ተከሳሽ በጾታ ወንድ የሆነውን የ5 ቀን ዕድሜ ያለውን ጨቅላ ሕፃን ልጇን ጭካኔ በተሞላበት ሁኔታ በሻሽ አንገቱን አንቃ ሕይወቱ እንዲያልፍ ካደረገች በኋላ በብርድ ልብስና በፍራሽ ጠቅልላ በማስቀመጥ ቤቱን ዘግታ ከአካባቢው ብትሰወርም በተደረገባት ክትትል በቁጥጥር ስር ውላ የወንጀል ምርመራ ተደርጎባት ወንጀሉ ስለመፈጸሟ ተረጋግጦ በግለሰቧ ላይ ክስ ተመስርቶባታል። በኢፌዴሪ ፍትህ ሚኒስቴር ሴቶች ህጻናት ላይ የሚፈጸሙ ወንጀሎች አቃቢ ህግ ዳይሬክቶሬት አቃቢ ህግ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በተከሳሽ ላይ በተመሰረተው ክስ ፍርድ ቤት ቀርባ ክርክር ሲያካሄድ የቆየ ሲሆን ፍርድ ቤቱም የግራ ቀኙን ክርክር ካደመጠ በኋላ በተከሳሽ ላይ የጥፋተኝነት ፍርድም ሰጥቷል። በዚሁ መሰረት ሐምሌ 14 2014 ዓ.ም በዋለው ችሎት ተከሳሽ በ8 ዓመት ከ5 ወር ጽኑ እስራት እንድትቀጣ ፍርድ ቤቱ ውሳኔ መስጠቱን ከፍትህ ሚኒስቴር የተገኘው መረጃ ያመላክታል። 34ኛው የምስራቅ ናይል ተፋሰስ ሀገራት የሚኒስትሮች ካውንስል ጉባኤ በታንዛኒያ ዋና ከተማ ዳሬ ሰላም በመካሄድ ላይ ይገኛል። በጉባኤ መክፈቻ ላይ ንግግር ያደረጉት የውሃና ኢነርጂ ሚኒስትሩ ኢንጂነር ሀብታሙ ኢተፋ እንዳሉት የምስራቅ ናይል ተፋሰስ ሀገራት የቴክኒክ ቢሮ የአባይ ወንዝ ለተሻለ ኢንቨስትመንት መጠቀም የሚያስችሉ መርሃ ግብሮች በመቅረጽ ለተፋሰስ ሀገራቱ ማድረስም ችሏል ብለዋል። በተጨማሪም ቢሮ አቅም ግንባታውን ጨምሮ የሳይንሳዊ ድጋፍና የፖሊሲ ውይይት መድረኮችን በማዘጋጀት የአባይ ወንዝን በተሻለ መልኩ ጥቅም ላይ የሚውልበትን አማራጮችን አቅርቧል ብለዋል። ሚኒስትሩ በአባይ ወንዝ አጠቃቀም ዙሪያ በአባል ሀገራቱ መካከል የትብብርና የቁርጠኝነት ጉዳዮች ቅድሚያ ሊሰጣቸው እንደሚገባም አብራርተዋል። የምስራቅ ናይል ትግበራ ፕሮግራም አካል የሆነው የምስራቅ ተፋሰስ ሀገራት የቴክኒክ ቢሮ በአባይ ምስራቅ ተፋሰስ ሀገራት በኢትዮጵያ፣ ግብጽ፣ ሱዳንና ደቡብ ሱዳን አማካኝነት በአዲስ አበባ የተመሰረተም ነው። 33ኛው የምስራቅ ናይል ተፋሰስ ሀገራት ሚኒስትሮች ምክር ቤት ጉባኤ 2013 ዓ.ም በአዲስ አበባ መካሄዱ የሚታወስ ነው ሲል ዘገባው አትቷል። በመካከለኛውና ደቡባዊ አውሮፓ ዝናብ በቀላቀለ ኃይለኛ አውሎ ነፋስ በመመታቱ ሶስት ህጻናትን ጨምሮ ቢያንስ የ13 ሰዎች ህይወት አልፈዋል። የአብዛኞቹ ህይወት ያለፈው በዛፎች በመውደቅ ምክንያት ነው። በጣሊያን፣ ኦስትሪያ እንዲሁም በፈረንሳይ ኮርሲካ ደሴት ጉዳቱ መድረሱንም ተዘግቧል። ጣሊያን ቬኒስ የሚገኘውን የሴንት ማርክ ቤተ መቅደስ ደውል ግንቡ መውደቁንም ተዘግቧል። አውሎ ነፋሱ በአውሮፓ ለሳምንታት የዘለቀውን የሙቀት ማዕበልና ድርቅ ተከትሎ ነው የተከሰተው ነው የተባለው። በኮርሲካ በሰዓት እስከ 224 ኪሎ ሜትር የሚደርስ ንፋስ ዛፎችን ነቃቅሎ ተንቀሳቃሽ ቤቶችን ከጥቅም ውጪ አድርጓል የተባለው። የ13 ዓመቷ ልጅ ዛፍ ወድቆባት ሕይወቷ ማለፉን ባለስልጣናት አስታውቀዋል። በተመሳሳይ ሁኔታ አንድ ግለሰብ ሕይወቱ ማለፉን ተናግረዋል። አንድ የዕድሜ ባለጸጋም መኪናቸው ውስጥ ሕይወታቸው ማለፋቸው ነው የተነገረው። በአውሎ ንፋሱ የደረሰውን ጉዳት ለመመርመር ኮርሲካ የደረሱት የፈረንሳይ የሀገር ውስጥ ጉዳይ ሚኒስቴር ጄኔራል ዳርሚን የተጨማሪ ስድስት ሰው ሕይወት ማለፉንም አረጋግጠዋል። በደርዘን የሚቆጠሩ ሰዎችም ጉዳት ደርሶባቸዋል ያሉት የዓይን እማኞቹን አውሎ ነፋሶቹ ያልተጠበቁ እንደነበሩና ምንም ማስጠንቀቂያ እንዳልተሰጣቸውም ተናግረዋል። የሬስቶራንት ባለቤት የሆነው ሴድሪክ ቦኤል ለሮይተርስ የዜና ወኪል እንደዚህ አይነት ግዙፍ አውሎ ንፋስ አይተን አናውቅም ሲል አስተያየቱን ሰጥቷል። በፈረንሳይ አንዲት ደቡባዊ አካባቢዎች የኃይል መቆራረጥ ሲያጋጥም የማርሴይ ከተማ ጎዳናዎች በጎርፍም ተጥለቅልቋል የተባለው። በኦስትሪያዊ ካንትሪ ሐይቅ አቅራቢያ በወደቀ ዛፍ ምክንያት የሁለት ታዳጊዎች ሕይወትም አልፏል። በተመሳሳይ ሁኔታ ተጨማሪ ሶስት ሰዎች መሞታቸውን መገናኛ ብዙኃንም ዘግበዋል። በብዙ የአውሮፓ ሀገራት ከፍተኛ ሙቀትና ደረቅ የአየር ሁኔታ ለሳምንታት ተመዝግበዋል። ባለፉት ጥቂት ዓመታት ከፍተኛ ሙቀት ሞገድና አውሎ ነፋሶች ጨምሮ አስከፊ የአየር ሁኔታዎች በተደጋጋሚ ተከስተዋል። ይህም የሰው ልጅ በተፈጥሮ ላይ በደረሰው ጉዳት ሳቢያ በተባባሰው የአየር ንብረት ለውጥ ምክንያት መከሰቱንም ተነግሯል። ከኢንዱስትሪ ዘመን ጅማሮ አንስቶ ዓለም በ1.1 ሴንቲግሬድ ገደማ ሙቀት ጨምሯልም ይላሉ ባለሙያዎቹ። መንግስታት ከፍተኛ የሆነ የልቀት መጠን መቀነስ ካላደረጉ የሙቀት መጠኑ ከዚህ በላይ ሊጨምር እንደሚሄድ ነው ቢቢሲ በዘገባው ያስነበበው። የቻይናና የሩሲያ መሪዎች በኢንዶኔዥያው የቡድን 20 አባል ሀገራት ስብሰባ ላይ ሊካፈሉ መሆኑን ተነግሯል። የቻይና ፕሬዚዳንት ዢ ጂንፒንግ እና የሩሲያው ፕሬዚዳንት ፑቲን በመጪው ህዳር ወር በሚካሄደው የኢንዶኔዥያው የቡድን 20 አባል ሀገራት ላይ ስብሰባ ላይ እንደሚካፈሉ ተነገረው። ሮይተርስ የኢንዶኔዥያ ፕሬዚዳንት ጃኮ ዊዶዶ አማካሪን ጠቅሶ እንደዘገበው የሁለቱ ሀገራት መሪዎች ስብሰባው እንደሚካፈሉም ተነገረው። የናሽናል ሬዚስተንስ ኢንስቲትዩት የሚመሩት ዊዲጃንሶ ፕሬዚዳንቱ ሁለቱ መሪዎች ወደ ኢንዶኔዥያ ባሊ ከተማ መጥተው ስብሰባው እንደሚያካሂዱም ነግረውኛልም ብለዋል። ፕሬዚዳንት ጃኮ ዊዶዶ ቀደም ሲል ሁለቱ መሪዎች በቡድን 20 ሀገራት ስብሰባ እንደሚካፈሉ ለብሉምበርግም አረጋግጠዋል። ሮይተርስ መረጃዎቹ ስለመሳተፋቸው ከሩሲያ ሆነ ከቻይና ምላሽ አለመገኘቱንም ዘግበዋል። በቡድን 20 ሀገራት ስብሰባ ላይ የዩክሬን መሪ ዘለንስኪ ተጋብዘዋል ተባሉ። የኢንዶኔዥያው ፕሬዚዳንት ጃኮ ዊዶዶ በሩሲያና ዩክሬን መካከል ያለውን ግጭት በሽምግልና ለመፍታትም ጥረት እያደረጉ ነው ተብሏል። በኢንዶኔዥያው ስብሰባ ላይ የአሜሪካው ፕሬዚዳንት ጆ ባይደን የሚሳተፉ ሲሆን ከሩሲያው ፕሬዚዳንት ፑቲን ጋር ይገናኛሉ ወይም አይገናኙም የታወቀ ነገርም የለም። በሩሲያና ዩክሬን ጦርነት ምክንያት ሩሲያ አሜሪካን ጨምሮ ከምዕራባውያን ጋር ወታደራዊ ፍጥጫ ውስጥ የገባች ሲሆን ቻይና ደግሞ በታይዋን ጉዳይ በተለይም ከቻይና ጋር ወታደራዊ ትብብር እስከ ማቋረጥ የደረሰች ቅራኔ ውስጥም ገብታለች። በመጨረሻም አሜሪካ ለዩክሬን ተጨማሪ 800 ሚሊዮን ዶላር ዋጋ ያላቸውን የጦር መሳሪያ ድጋፍ አጸደቀች። የፕሬዚዳንት ጆ ባይደን ከሩሲያ ቀጥታ ጦርነት ውስጥ ላለችው ዩክሬን ተጨማሪ 800 ሚሊዮን ዶላር ዋጋ ያላቸውን የጦር መሳሪያ ነው ድጋፍ ያደረገችው። አሜሪካ የጦር መሳሪያውን ድጋፍ ያደረገችው ዩክሬን የኒውክሌር ጥቃት ከሩሲያ ሊያጋጥማት ይችላል በሚል እንደሆነም ሮይተርስ አስነብበዋል። የሩሲያ ዩክሬን ጦርነት ከተጀመረ 176ኛ ቀኑ ላይ ሲገኝ ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገርም ተሰዷል ሲል አልአይን በዘገባው አስነብበዋል። ክቡራትና ክቡራን፣ ለሰዓቱ የነበረን መረጃዎቻችን እንግዲህ ይመስሉ ነበረ። ወሰላም አሌይኩም ወራህመቱላሂ ወበረካቱ።